ሰላም።
ከየት ሀገር ነው የመጣሽው?
ከአዲስ አበባ።
እዚሁ። ዛሬ በይ ቤቴ ውስጥ ያለ ነቀዝ ተመታ።
ዛሬ ቤቴ ውስጥ ያለ ነቀዝ ተመታ።
ባለቤትሽ አለ?
አዎ።
ሴት ልጅ አለ? ሴት ልጅ አለች?
አዎ አለች።
የት?
ትልቅ።
እሷ ነች። ትማራለች?
አዎ።
ቆሚ። ለአንቺም ለእሷም ኃይለኛ challenge አለ ቤታችሁ፣
በጣም።
ኃይለኛ ተግዳሮት።
በጣም።
እግዚአብሔር ግን አንቺን አውጪ፣ አንቺን አውጪ፣ ሶስት ሰው ሲያሻግር ያለ።
አሜን።
እቺ ልጅሽ ነች።
አዎ።
ሌላ ልጆች አሉ?
ሁለት አሉ።
ስንት ናቸው አንድ ላይ?
ሶስት።
አጨብጭቡለት። እኔ ያልኳት አንቺን አውጪ። ኢየሱስ ማን ነው? አንድ ወንድ
አንድ ወንድ ሁለት ሴት። አዎ፣ ባለፈው አንድ ወንድ ሞቶብኛል።
የት?
አሁን ቅርብ ጊዜ ማለት 3 ወሬ ነው ከወለድኩኝ እና
ሞተ።
በ3 ቀን ሞተ። ወንድሜ በሞተ በሶስተኛው ቀን ሞተ እሱ።
አሁንም ጠላት እይኝ እኔ ሌላ ሰው ሊገል ይፈልጋል። አንቺ አትሞችም።
አሜን።
በጣም ይከተልሻል።
እውነት ነው።
እቺ ብላቴና ትምህርቷን እንዳትጨርስ challenge አለ።
እውነት ነው በጣም።
ወንዱ ልጅ የእሷ ታናሽ ነው።
ትንሽ ነው። አዎ፣ በጣም ትንሽ ነው። የመጨረሻ 4 አመቱ።
ዛሬ ለእናንተ family ጸልያለሁ። አንቺን አሁን ይኸውልሽ መንፈስ ዓለም ላይ ስመለከትሽ አንቺን አሁን ጠላት ይዟል። አንቺ አሁን ሰውነትሽ የሚሰማሽ feeling በጣም ከባድ ነው፣ ይደክማል። ልክ ማታ ማታ ሲደርስ አንቺን ስብርብርብርብር የሚያደርግ
ሰውነቴን በጣም ከሚገባው በላይ ያሳክከኛል። በቃ ዝም ብሎ።
ግን ጠዋት የለም፣ ጠዋት የለም።
እም? ጠዋት የለም፣ ማታ።
ኑ እስቲ ሁለታችሁ እዚህ ጋር። ኃይሌ ማን ነው? ድገሙና ኃይሌ ማን ነው? ዛሬ ይኸውልሽ እናት፣ ዛሬ ሞትን ነው መሰብረው። ወደዚህ ጠጋ በይ። በወለደች በስንት ቀን ነው የሞተው? በሶስተኛ ቀን።
ጤነኛ ልጅ ምንም አልሆነም።
ከዛ መጀመሪያ ማን ነው የሞተው?
ወንድሜ።
ወንድምሽ። ዘር ጨራሽ መንፈስ የተወጋ ይሆን። ይኸውላችሁ እሷን ስለሚፈልግ በመጀመሪያ መናፍስት እናንተን ማሳዘን አለበት። ወደ እናንተ ነገር ለመግባት እንድታጉረመርሙ ያደርጋል። እግዚአብሔር ላይ እንድትቆጡ ያደርጋል። ከዛ ይገባል፣ በር ያገኛል። ዛሬ ቀዳዳውን ሁሉ እንደፍነዋለን። በምንም ቀዳዳ ላይ ገባ ዛሬ በኢየሱስ ስም ቀዳዳውን ደፍኘዋለሁ። የመናፍስት አሰራር የተመታ ይሆን፣ ከዘር ላይ የተሰበረ ይሆን። ልጆችን የያዘ ይመታ፣ ትዳርሽን የያዘ ይመታ። ከብዙ ሰው ቤት ውስጥ አጋንንት ይነቀላል።
ይነቀል።
ንገሩት፣ ቤትህ በክብር እግዚአብሔር ይገባል በሉት።
ቤት በክብር እግዚአብሔር ይገባል።
አንቺን አሳዝኖ አንቺን ሊገል ነው የሚፈልገው። አንቺን፣ ልጅሽን፣ እሷን ዛሬ ጌታ ያስለቅቃል።
አሜን።
እሷ ካምፓስ ገባች፣
አዎ፣ እንትን ነው nursing ኮሌጅ።
ኮሌጅ ነሽ፣ እየተማርሽ ነው።
አዎ።
ኃይለኛ challenge ውስጥ ነው ያለሽው። ልክ ነው። ታውቂያለሽ እናት፣ ኃይለኛ challenge። የአንቺ ነገር የእናንተ ነገር እዚህ ቤት ነው የሚፈታ።
አሜን አሜን።
እንኳን ደህና መጣችሁ። አጨብጭቡ ለጌታ። 9 ወር ሙሉ ተሸክማ ወንድሟን በገደለ በወለደች በሶስተኛ ቀን የእሷን ልጅ ገደለ። እሷን ይዟል፣ ሰውነቷን ይበላል። እዚህ ጋር ችግር አለ እ? ያምሻል፣ እዚህ ጋር ያማል። ሰውነትሽን ማታ ማታ ያሳክካል።
አሁን ቅርብ ጊዜ 2 ወር ምናምን እንደዚህ ሆኗል።
ዝም ብሎ ያሳክካል።
አዎ።
ቀን ቀን የለም።
እኔም ብቻ አይደለም ሁላችንንም ነው የሚያሳክከን። ምን እንደሆነ አላውቅም።
እሷንም?
አዎ፣ ሁላችንም።
የሞት ኃይል የተሰበረ ይሆን። የመርገም ኃይል የተሰበረ ይሆን።
ይሰበር።
በጌታ በኢየሱስ አንደኛ እችን ብላቴና ሊያሳብድ ይጨንቃታል። ልክ ነው። ቁጭ ብላ ትጨነቃለች።
ግራ ይገባኛል። በጣም ትጨናነቃለች፣ ትጨናነቃለች። ግራ ይገባኛል። እኔ ምን ሆነሽ ነው እላታለሁ።
እናንተ ቤት ውስጥ ያለ የተሰራ ድግምት ፈርሷል።
አሜን።
ቆይ አንድ ጥያቄ ልጠይቅሽ። አባታቸው የት ነው? አባታቸው የት ነው?
አለ ከኛ ጋር።
አብሮ?
አዎ።
አሁን እዚህ ሀገር ነው?
አዎ፣ አገልጋይ ነው።
አገልጋይ ነው።
አዎ።
ይኸውላችሁ የእናንተን ቤት የሚፈልግ ሟርት ተገልብጧል።
አሜን አሜን።
እንደዚህ በቃል ምናምን ያገለግላል።
አዎ።
ምን እንደሆነ አታውቁትም። ሰውነታችሁን ያሳክካል።
አዎ። በጣም ብዙ መድኃኒት ተቀብተናል ምናምን ምንም ነገር እምቢ አለ።
መድኃኒት ብዙ ተቀብታችሁ የዚህ ቤት መድኃኒት ደግሞ አንዴ ከተሰጠ አያዳግምም።
አዎ፣ እምቢ አለ።
ምን ነው አሜን አትልም? ሃሌሉያ። ልጸልይልሽ። የሚፈልግሽ ዘርሽን የሚፈልግ በጣም ከእናት ዘር የሚመጣ ባዕድ አምልኮ አለ።
የእናቴን አውቃለሁ። አዎ።
ወንድምሽ እሱ ነው የገደለው። ድንገት የሞተ ሰው ማን ነው?
ወንድሜ ነው።
ድንገት
ድንገት ደጅ ውሎ ከዛ ወደ ቤት ገብቶ ቁጭ ነው ያለው። ከዛ ሞተ።
ቁጭ ብሎ ቤት ገብቶ ሞተ። ድንገት እኔ ሳይ ድንገት እንደሞተ አየሁ።
እኔም በጣም ደነገጥኩ።
ልጅሽ?
ልጄ የወለድኩት ሌሊት ላይ 5 ሰዓት ላይ ነው።
እኮ ቀን ደህና ነበር።
አዎ። ቀን ደህና ነበር። ሆስፒታል እንኳን እንዳልወስደው ሳየው ደህና ነበር።
ደህና ነበር።
አዎ።
እንዲህ የሚገል መንፈስ ዛሬ ራሱ ሞቷል። እስቲ አሜን በል። አንተ እዚህ አሜን ስትል ዘር ማንዘር ላይ ያለው አጥፊው ጠፍቷል።
አሜን።
ዙሩና አጥፊው ጠፍቷል በሉ።
አጥፊው ጠፍቷል።
ድንገት መሞት የለም በዩ።
ድንገት መሞት የለም።
ከዘር ላይ በዩ።
ከዘር ላይ፣ ከቤት ላይ የሚፈልግ ገዳዩ ሞቷል።
ከቤትህ ላይ፣ የሚፈልግ ገዳዩ ሞቷል። ሕፃኑን የሚፈልግ ሞቷል። እግዚአብሔር ወደ አንቺ በካሳ ይመጣል።
አሜን አሜን። በጣም ነው የምንጸልየው ቤት ውስጥ ከሚገባው በላይ ማለት ነው።
ትንቢት ያስፈልገዋል።
እና
የምትጸልዩት ጸሎት በትንቢት አንቀሳቅሳል። እስቲ አሜን በሉ። እኛ ስንተነብይ ነቢይ መጥቶ ሲናገርህ የነቢይ ጉልበቱ ያለው አፉ ላይ ነው። ቃል አለ። ቃል አወጣ ማለት ይሆናል።
Yes.
ለዚህ ነው መጽሐፍ ቅዱስ ኤርምያስ ላይ ከነቢይ አፍ ቃል አይጠፋም ይላል። ስለዚህ እኔ ዛሬ አወጣብሃለሁ። በሄድክበት የሚከታተል ሞቷል። በሄድክበት ነገርን የሚዘጋ ሞቷል።
ይሙት። አሜን።
ነገርን ያዘገየ ሞቷል።
አሜን።
አላወጣው ውሰደው። በሄድክበት ስኬት ይሆናል። ስኬት ይሆናል።
አሜን።
በሄድክበት መከናወን ይሆናል።
አሜን።
በሄድክበት ድል ይሆናል። ዛሬ ቀናችሁ ነው። እናንተ ቤት ላይ የተሰራው የጠላት ስራ ፈርሷል።
አሜን።
ልጸልይልሽ፣ እጅሽን ዘርጊ።
እራራላት።
ተአምራዊ ፈውስ ያግኛል።
አሜን።
እጇ ላይ ጠብቋት። ምርኮሽ ተመለሰ። ምርኮሽ ተመለሰ። ምርኳ ተመለሰ። በጣም የልጅነትሽን ምርኮ መለስኩ ይላል ጌታ። በልጅነትሽ ሲዘል የነበረውን በልጅነትሽ መንፈሳዊ ነገርሽ አለ፣ ምንም አልሆነም፣ አለ፣ ምንም አልሆነም። እግዚአብሔር በካሳ መጥቷል። የሚክስባት ጊዜ ሆነ። አንድ ነው አደለ ያጣችው፣ ሁለት ልጅ ትወልዳለች። ያው አታምንም አንተ አሜን ያልክውን ሁለት ትወልጃለሽ። እጥፍ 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 በረከት፣ የእግዚአብሔር ክብር። በጣም የሚገርማችሁ የጸሎት ጉልበቷ ተይዟል። ዛሬ ተለቀቀ።
በጣም ማለት በጣም እየጸለይን አንተን እየፈለግን አልኩኝ። ቤታችን እንዴት ድንገተኛ ነገር ይገባል? እኔ ይሞታል አላልከኝም? ወንድሜም ልጄም እንዴት ይሞታል ብዬ ከጌታ ጋር በጣም ልቤ ወረደ።
ዛሬ ምርኮሽ ተመለሰ። ሁለት ልጅ ትወልጃለሽ። አይገርምም? ወንድና ሴት። ይኸው የቀና አለ መሰለኝ። አሜን ያለ ሰው ይሁንለት። ሁለት እግዚአብሔር በካሳ ይመጣል። ይሁን። አጨብጭባችሁ ለጌታ ክብር።
እሳት ይብላው።
አደገኛ የሆነ ክፉ መንፈስ የሚታረድለት ልክ ነው።
እኔ አላቅም። እናቴ ያው በጌታ ሆና አገልጋይ ሆና ነው የሞተችው። በእሷ ዘር ያለውንም ብዙ ነገር አላቅም። በአባቴም በእናቴም ያለውን ብዙ ነገር አላቅም።
መርገም ግን ተሰብሯል። ይኸው እንደው እውነት የቀባይ ምስክር፣ እኔ ዘይት እናንተ ሰውነት ላይ አላረግም፣ ቃል አወጣለሁ።
አሜን።
ከዛሬ ማታ ጀምሮ ሁላችሁም ሰውነታችሁን የሚያሳክካችሁ ነገር ተራገፈ።
አሜን።
አሜን። ይራገፍ።
አሜን።
ድሮ አንቺ ሰውነትሽ እንደዚህ አልነበረም፣ ቀጠን ያልሽ ነበርሽ።
አዎ በጣም።
እንደሷ ነበርሽ ልጅ ሆነሽ?
አዎ፣ ከእሷም ትንሽ እቀጥናለሁ።
ትቀጥን ያለሽ።
አዎ።
ግን መንፈስ ቅዱስ እያሳየኝ በልጅነትሽ በጣም ትጸልያለሽ፣
አዎ በጣም።
ትዘምሪያለሽ።
አዎ፣ አሁን ማለት አገልጋይ ነኝ፣ የሽብሸባ choir የጽድቅ ፀሐይ።
ግን ተይዘሻል።
አሁን በቃ ነገሬ ምናምን ውስጤ በጣም ብዙ ጌታ መጠበቅ በጣም ከበደ።
አይዞሽ አይዞሽ አይዞሽ። ሰው ይደክማል። እናንተ በኢየሱስ አይዞሽ። ያገለገልሽው ጌታ በካሳ ይመጣል። አንተን አገልግዬ ነው ያልሽው።
ቤቱ ራሱ አስጠልቶኛል በጣም፣ ማለት በግዴ ነው የምኖረው። እቤት ስውልም ራሱ መጸለይ ራሱ አቅም እስከማጣ መጽሐፍ ገዝቼ መንፈሳዊ ለማንበብ እሞክራለሁ። ውስጤ ይወርዳል ዝም ብሎ፣ በቃ ተቸግሬያለሁ። ሰሞኑን ጥሩ አይደለሁኝም። በቃ ዝም ብዬ ውስጤ አሁን ዛሬ ልቀር ሁሉ ብዬ ውስጤ እምቢ አለኝ።
ዛሬ እቺ ቀን ነች ያንቺ ቀን።
አዎ መምጣት።
አጨብጭባችሁ ለጌታ ክብር። እኔ ጸልያለሁ። አይዞሽ፣ የካሳ ዘመን ሆነላት። የእግዚአብሔር መንፈስ እኔን ቀብተ ከሆነ አሁን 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 ስሟን የያዘ ለቀቀ ለቀቀ።
አሜን። ይልቀቅ።
አምጡ፣ ወደዚህ አምጡ። የትኛው በስሟ ላይ የተሰራው የትኛው ይው ይው ተመልከቱ። የሐዘን መንፈስ ኑ ወደዚህ። የሐዘን መንፈስ፣ የሐዘን መንፈስ በኢየሱስ ስም ይው ሲሰበር፣ ይው ሲሰበር ከልቧ ላይ ሰበርኩት።
ይሰበር፣ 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 ይሰበር በኢየሱስ ስም።
ሂድ፣ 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 ልቀቃት። ዘመኗን ለቀ። ሂድ። አነሳሁት። ይኸው ተመልከቱ፣ ይኸው ተመልከቱ። እሳት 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 እሳት! የአባቶች አምላክ ልዑል እግዚአብሔር እሳት እሳት ጠራው በለዋ ላይ ማንኛውንም መርገም የሚበላ እርግማን ተሰበረ፣ ተሰበረ፣ ተሰበረ። ልክ ጥቁር የሆነ ነገር ከልቧ ሲነቀላ አለው። አሁን ዛሬ እየሳቀች ነው የምትገባው።
ኢየሱስ ስም ይሁንላት።
እየሳቀች ትገባለች። በደስታ በሰላም። እንዳንቺ አይነት ደስተኛ አይኖርም።
አሜን።
ከዚች ምሽት ጀምሮ ጸሎትሽን ቀጥይ በጌታ በኢየሱስ።
አሜን። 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 ለምኜው ነው የመጣሁት ጌታን በጣም ጸሎት አቅቶኛል ብዬ።
እቺ ልጅ አሁን ነርስ ነው እየተማረች ያለች።
አዎ።
በዚህ ትምህርት ብቻ አትቆምም፣ ይቀጥላል።
አሜን። አሜን።
እኔ አንቺን ሳይሽ ዶክተር ሆነሽ ነው ማይሽ። እንደዛ ነው የምታስቢው?
አዎ፣ እንደዛ ማስባለሁ።
ዛሬ አይምሮዋ እየተፈወሰ ይሆናል። ተፈጸመ። በቃ ቤታችሁ ይኸው በጭ በጭ ስታረጉ ይኸው ለምስክርነት ትመጫለሽ፣ በካሳ ትመጫለሽ።
አዎ እመጣለሁ።
አሜን ይሁንላት።
በምን አልኳት?
በካሳ።
ተፈጸመባት።